በዚች የህንድ ግዛት ውስጥም አይጦች ቤተ መቅደስ ተሰርቶላቸው ልክ እንደ አምላክ ይመለካሉ። ሰላም ውድ የሉሲ ቲፕስ 2 ቤተሰቦች፣ ይህቺ ከ1.3 ቢሊዮን በላይ ህዝቦቿን በውስጧ የያዘችና የተለያዩ ጉድ የሚያስብሉ ታምራትን ለዓለም እንካችሁ ብላ ብዙዎችን አጃይብ ያስባለችው፣ ከአይጥ ጀምሮ እስከ ላም ድረስ ወደሚመለክባት ህንድ ጎራ ብለን በዚች ሀገር ብቻ የሚከወኑ አስገራሚና ለየት ያሉ ነገሮች ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ህንድና ባቡሮቿ። ወደ ህንድ ጎራ ካሉ እንዲህ ያሉትን በጉንዳን የተወረረ አጥንትን የሚመስሉትን በሰዎች የተወረሩ ባቡሮችን ቢያስተውሉ በፍጹም ግር እንዳይሰኙ። ምክንያቱም ይህ በህንድ የተለመደ ተግባር ነውና። ህንድ በዓለማችን ላይ እጅግ ከፍተኛ የባቡር ተጠቃሚም ሆነ ባቡሮች ያሏት ሀገር ስትሆን በጥቅሉ 42,000 ማይል ርቀት የሚያካልሉ ባቡሮች አሏቸው። ነገር ግን ለየት ባለ መልኩ በተጠቃሚው ብዛት የተነሳ ህንድ ውስጥ ባቡር ውስጥ መቀመጫ ማግኘት አይደለም መቆሚያ ቦታ እንኳን ማግኘት የማይታሰብ ሲሆን፣ በዚህ ምክንያት በሚያስገርም መልኩ ከባቡሩ በርና ጣራ ላይ ሳይቀር ተንጠላጥሎ የሚጓዙ ተሳፋሪዎችን ማየት የተለመደ ነገር ነው። አሁን ላይም ይህ ነገር ከመለመዱ የተነሳ ህንድ ውስጥ እንዲህ ያሉ ጥቅጥቅ ያሉ ባቡሮች ከፍተኛ የቱሪስት መስህብ እየሆኑ ከመጡ ሰንበትበት ብለዋል። ሁለተኛ፣ ህንዳውያንና ዝሆኖች። ህንዳውያን ለእንስሳት የተለየ ፍቅር ያላቸው ሲሆን ለዚህም ማሳያው በየዓመቱ የሚደረገው የዝሆኖች የቁንጅና ውድድር ነው። ህንድ ውስጥ በስፋት ከሚገኙ ዝሆኖች መካከል በተለያዩ ቀለማት ያሸበረቁ ዝሆኖች ከ February እስከ March ድረስ በየዓመቱ በሚደረግ የዝሆኖች የቁንጅና ውድድር ላይ የተለያዩ ዝሆኖች የሚሳተፉ ሲሆን ይህ ክብረ በዓል በህንዳውያን ዘንድ ከፍተኛ ተወዳጅነት ያለው ዝግጅት ነው። ውድድሩ ላይ የሚሳተፉ ዝሆኖች በሚገባ ታጥበውና በተለያዩ ቀለማት አሸብርቀው ከባለቤቶቻቸው ጋር አደባባይ ላይ የሚወጡ ሲሆን የተለያዩ ደማማቅ ልብሶችን ለብሰው የሚወጡት ዝሆኖች በፌስቲቫሉ ተሳታፊዎች አማካኝነት ይመረጡና አብላጫውን ድምፅ ያገኘው ዝሆን የሚመረጥ ይሆናል። ይህም አሸናፊ የሆነው ዝሆን ዓመቱን ሙሉ በልዩ ክብርና እንክብካቤ የሚያሳልፍ ሲሆን ምንም አይነት የስራ ጫናም አይደረግበትም። ሶስተኛ፣ ህንዶችና ሰርጋቸው። ሁለት ህንዳውያን ጥንዶች ለመጋባት ወስነው ጋብቻቸውን በሚፈጽሙበት ወቅት ሙሽራው የጋብቻ ቀለበቱን የሚያደርገው የተቀረው ዓለም እንደሚያደርገው በሙሽሪት የእጅ ጣቶች ላይ ሳይሆን በሁለተኛው የእግር ጣቷ ላይ ነው። ይህም ቢቺያ በመባል የሚታወቅ ሲሆን ከጋብቻ ቀለበት በተጨማሪ ወንዶችም በእግራቸው አውራ ጣት ላይ ቀለበት በማድረግ ይታወቃሉ። ይህም ጥንካሬያቸውን እንደሚጨምርላቸው የሚያምኑ ሲሆን ህንዳውያን ለወርቅ የተለየ ፍቅር ያላቸው ቢሆንም እግራቸው ላይ የሚያደርጓቸው ቀለበቶች ግን በብዛት የ silver ናቸው። ለዚህም ምክንያቱ ደግሞ በህንድ ሀገር ለወርቅ ካለው ከፍተኛ ክብር የተነሳ ከወገብ በታች ባለ ማንኛውም አካል ላይ ወርቅ ማድረግ ፈጽሞ የተከለከለ በመሆኑ ነው። አራተኛ፣ ህንድና ፊልሞቿ። ምንም እንኳን የህንድ ፊልሞች በግነታቸው ከእውነታው ዓለም ወጣ ያሉ በመሆናቸው ትንሽ ፈገግታን የሚያጭሩ ቢሆንም በዓለማችን ላይ ግን እጅግ ግዙፍና ሆሊውድን ጭምር የሚወዳደረው የፊልም ኢንዱስትሪ ባለቤቶች ናቸው። በዚህም በዓመት ከ1200 በላይ ፊልሞችን በመስራት ለተመልካቾቹ የሚያቀርብ ሲሆን ይህም ማለት ሆሊውድ ከሚሰራቸው ፊልሞች በሁለት እጥፍ ይበልጣል እንደማለት ነው። ታዲያ አንድ ተዋናይ የመሆን ፍላጎት ያለው ህንዳዊ የግድ ዳንስ መቻል የሚጠበቅበት ሲሆን ለዚህም ምክንያቱ አብዛኞቹ የህንድ ፊልሞች ሙዚቃዊ ይዘት ያላቸው በመሆናቸው ምክንያት ነው። ቦሊውድ የስያሜው መነሻ ላይ ያለውን B ፊደል የወሰደው አብዛኛው ፊልም ይቀረጽበት ከነበረው የህንድ ግዙፉ ከተማ ቦምቤ ሲሆን ይህም ስፍራ እንደ አውሮፓውያን አቆጣጠር በ1995 ስያሜው ወደ ሙምባይ መቀየሩ ይታወሳል። አምስተኛ፣ ህንድና የቀብር ስነ ስርዓቷ። ህንድ ለየት ባሉና እንግዳ በሆኑ እሳቤዎችና አመለካከቶች የምትታወቅ ሲሆን ከእነዚህም እሳቤዎች መካከል አንዱ ዞሮአስትሪኒዝም አንዱ ሲሆን የዚህ እምነት ተከታዮች የሞተን ሰው መቅበርም ሆነ ማቃጠል የማይፈቅዱ ሲሆን ምክንያቱ ደግሞ እሳት እንደ መጥፎ ነገር ተደርጎ የሚቆጠርና የሚፈራ በመሆኑ ነው። ለዚህም እንደ መፍትሄ አድርገው የሚጠቀሙበት ዳክማ በሚል ስያሜ የሚጠሩት ጣራው ክፍት የሆነ ቤት ላይ ሬሳን ማስቀመጥ ሲሆን ይህም በአንድ በተዘጋጁ ክፍት ጣሪያ ላይ አስክሬኑን ብቻውን በመተው ተፈጥሮ በራሷ መንገድ በክፍት ጣራው አማካኝነት በመግባት አስክሬኑን እንድታስተናግደው የሚያደርጉበት ለየት ያለ ልማድ ነው። ይህም በአሁኑ ሰዓት በህንድ ውስጥ ጥቂት ቦታዎች ላይ ብቻ የሚተገበር ድርጊት ነው። ስድስተኛ፣ ህንድና የጎሽ ጋሪዎቿ። አናንዳ ፓሊ በተሰኘችው የህንድ ክፍል ውስጥ በተለይም የሰብል መሰብሰቢያ ወቅት ላይ እግር ጥሎት የሄደ ሰው ባልተለመደ መልኩ የተለገሙ ጎሾችን እህል አስጭነው እንደ ጋሪ ሲጠቀሙ መመልከቱና መገረሙ አይቀሬ ነው። ይህንን የሚያደርጉት ታዲያ ደህና የሚባሉትንና ፈርጠም ያሉትን ጎሾች መርጠው በሚገባ ቀንዶቻቸውን ሳይቀር በመወልወል ንጹህ አድርገው ካሳመሯቸው በኋላ ነው። ሰባተኛ፣ ህንዶችና እንግሊዘኛቸው። ህንድ በዓለማችን ላይ ካሉ በቁጥር በርካታ እንግሊዘኛ ቋንቋ ተናጋሪ ከሚገኙባቸው ሀገራት መካከል ከአሜሪካ በመቀጠል በሁለተኛነት ደረጃ ላይ የምትገኝ ሀገር ስትሆን በጥቅሉ በሀገሪቷ ውስጥ ከ880 በላይ የሚሆኑ ቋንቋዎች እንደሚነገሩ ቢገመትም እውቅና የተሰጣቸው ግን 22ቱ ብቻ ናቸው። ታዲያ ከሁሉም ከሁሉም ግን ህንዳውያኑ የሚናገሩት እንግሊዘኛ ግን ለየት ያለና ለአንዳንዶችም ፈገግታን የሚያጭር ሲሆን ከዛም አለፍ ካለ ደግሞ እንግሊዘኛቸውን ለመረዳትም ትንሽ አዳጋች ሲሆን ይስተዋላል። ለምሳሌ ያር ብለው ንግግራቸውን ከጀመሩ ሰላም ለማለት ፈልገው ሲሆን ስም ለመጥራት ሲፈልጉ ደግሞ ጂን ጨምረው የሚጠሩ ሲሆን ይህም ያላቸውን አክብሮት ለመግለጽ የሚጠቀሙበት ነው። ስምንተኛ፣ ህንዳውያንና ቃል ኪዳን። በህንዳውያን ዘንድ ያሉት ከሚጠፋ የወለዱት ይጥፋ የሚባለው የሀገሬ አባባል በተግባር የሚፈጸምባት ሀገር ስትሆን የገቡትን ቃል አጥፎ መገኘት ህንዳውያኑ ጋር እጅጉን ነውር ነው። ለዚህም ምክንያታቸው ደግሞ ቃላቸውን ካጠፉ መጥፎ መንፈስ ይቀጣናል ብለው ስለሚያምኑ ሲሆን በተለይም የወላጅ እናት ቃል ትልቅ ቦታ የሚሰጠው ቃል ነው። በዚህ ምክንያት ህንዳውያኑ ከባድም ነገር ቢሆን ቃል ከገቡ ቃላቸውን ከመፈጸም ወደኋላ አይሉም። ዘጠነኛ፣ ህንዳውያንና ጸጉር። በዓለም ዙሪያ ለጸጉር ማጠቢያነት በስፋት ጥቅም ላይ የሚውለው ሻምፑ መነሻው ከሀገረ ህንድ ስለመሆኑ ስንቶቻችሁ ታውቃላችሁ? ቃሉ የመጣው ቻምፑ ከሚለው የህንድ ቃል ሲሆን ትርጉሙም ማሳጅ ማድረግ እንደማለት ነው። ህንዳውያን በተፈጥሮ ከታደሉት ውብ ጸጉር ባሻገር በልዩ መልኩ ለጸጉር ጤንነትና እንክብካቤ ልዩ ትኩረት የሚሰጡ ሲሆን ለዚህም ሚስጥሩ በዓለማችን ላይ ቻይናን ተከትሎ በ human hair ሽያጭ ከፍተኛ ገቢ የምታገኝ ሀገር መሆኗ ነው። በአስገራሚ መልኩ በአንድ ወር ብቻ በ human hair ሽያጭ ከ20 ቢሊዮን ዶላር በላይ ገቢ ያገኛሉ። 10ኛ፣ ህንድና የቀለም ፌስቲቫሏ። ህንዳውያኑ በዓመት አንዴ በአደባባይ ወጥቶ የሚያከብሩት አንድ የሚወዱት ፌስቲቫል ያላቸው ሲሆን ይህም የቀለም ፌስቲቫል ወይንም ሆሊ በመባል ይታወቃል። ታዲያ በዛ ያሉ ህንዳውያን ወደ አደባባይ በመውጣት ልክ እንደ ልጅነታቸው የተዘጋጁትን በተለያዩ ቀለማት ያሸበረቁ ዱቄቶች ሲራጩና ሲበትኑ ለተመለከተ የተለየ ስሜትን የሚፈጥር ደስ የሚል ስሜት ያለው ሲሆን ይህም የይቅርታ፣ የሰላምና የፍቅር ተምሳሌት ተደርጎ የሚወሰድ በዓል ነው። ይህም በዓል ሂሩናይ ካሻባ ከተባለ የህንድ ንጉስ እንደመጣ የሚነገር ሲሆን ይህንንም በዓል ለመታደምም ከመላው ዓለም ብዙ ቱሪስቶች ወደ ቦታው ይጎርፋሉ። 11ኛ፣ ህንድና የጎዳና ላይ ምግቦቿ። እንደው እግር ጥሎት ወደ ህንድ ጎዳናዎች ጎራ ካሉ ደግሞ እንዲህ ያሉትን ወጣ ያሉ የህንድ የጎዳና ላይ ምግቦችን የሚያስተውሉ ሲሆን አንዳንዶች ስለ ምግቡ ንጽህና ጉድለት አጥብቀው ቢያወሩም ሌሎች ደግሞ ጣዕማቸውን ሲያደንቁ ይደመጣሉ። ታዲያ እነዚህ በህንዳውያን የጎዳና ላይ ሼፎች ብቻ የሚሰሩት ለየት ያሉ ምግቦች ሌላኛው የሀገሪቱ የተለዩ ገጽታዎች ናቸው። 12ኛ፣ ህንድና እምነቶቿ። ህንድ በርከት ያሉ የእምነት አይነቶች ያሏት ሀገር ስትሆን ከሁሉም ከሁሉም ግን አይጦችን ከእምነት ጋር አያይዘው ቤተ መቅደስ አሰርተው የሚያመልኩት ህንዳውያን ግን ብዙዎችን አስገርመዋል። በጥንታዊ የህንድ ጽሑፎች ላይ ሰፍሮ እንደሚገኘው በጥንት ዘመን እጅግ ከፍተኛ የአምልኮ ጸጋ አላት ተብላ የምትከበረው ካርኒማታ የተሰኘች ሴት በድንገት የእንጀራ ልጇ ላክስማን አንድ ኩሬ ውስጥ አዳልጦት ይገባና ሕይወቱ ያልፋል። እሷም እጅግ አዝና ለምታመልካቸው አማልክት ልጇን ዳግም ከሞት እንዲያስነሱላት አጥብቃ ብትማጸንም አማልክቱ ግን ጸሎቷን የመለሱት ፍጹም እንግዳ በሆነና ባልጠበቀችው መልኩ ነበር። ይህም ሟቹ እንጀራ ልጇን ጨምሮ ሁሉም ወንዶች ልጆቿ ዳግም ከሞት ሲነሱ በአይጥ አካል እንደሚነሱ ይነገራታል። ታዲያ ይህንን አፈ ታሪክ መሰረት በማድረግ ዲሽኖክ ውስጥ በሚገኝ ለእሷ መታሰቢያነት በተሰራው የአምልኮ ስፍራ ላይ በዛ ያሉ አይጦችን በቤተ መቅደሱ በማስገባት አምልኮ የሚካሄድ ሲሆን በብዙዎች ዘንድም የአይጥ ቤተ መቅደስ የሚል ስያሜ ተሰጥቶት ሁል ጊዜ የእምነት ስነ ስርዓት ይደረግበታል። የእምነቱ ተከታዮችም ምግብና ወተት ይዘው በመሄድ አይጦቹን የሚመግቡ ሲሆን በተለይም ዘራቸው ለየት ያሉ ነጭ አይጦች የካርኒ ማታ እንዲሁም የወንድ ልጆቿ እውነተኛ ዳግም ውልደት መሆናቸው ስለሚታመን እነሱን ምግብ መመገብ እንደ ትልቅ በረከት ተደርጎ ይቆጠራል። 13ኛ፣ ህንዳውያንና እንስሳት። የዱር እንስሳት ጥብቅ ቁጥጥር ህንድ ከፍተኛ ብክለትና ደካማ የቆሻሻ አወጋገድ ካላቸው ሀገራት መካከል በዋናነት የምትጠቀስና የምትተች ሀገር ስትሆን ከዚህ በተቃራኒ ግን ህንዳውያን ለእንስሳት ያላቸው ፍቅርና እንክብካቤ እጅግ የሚያስገርም ነው። ህንድ ውስጥ ከ104 በላይ የእንስሳት ፓርኮች የሚገኙ ሲሆን በጥቅሉ ቢደመሩ ከ15000 ማይል square በላይ ስፋት ይይዛል። በፓርኮች ውስጥም purple ቀለም ያለው ለየት ያለ እንቁራሪት፣ የዓለማችን ትንሹ አሳማ፣ ትልቁ የሌሊት ወፍና በራሪ ቀበሮን ጨምሮ ዘራቸው በመጥፋት ላይ የሚገኝና ብርቅዬ እንስሳትን ይይዛሉ። ህንዳውያንም እነዚህን ብርቅዬ እንስሳት በሚገባ በመንከባከብና አሁን ድረስ በማቆየት የተመሰከረላቸው ሲሆን ለዚህም ማሳያ የሚሆነው በሀገሪቱ ባንዲራ ላይ እንደ ምልክት የተቀመጠው የባንግል ነብር ሲሆን ይህ በመጥፋት ላይ ያለ የነብር ዝርያ ህንድ ውስጥ በ2010 ዓ.ም ከ1700 እስከ 1900 ብቻ ቁጥር ነበረው። በጥቂት ጊዜያት ውስጥ ቁጥራቸውን ወደ 2200 ከፍ በማድረግ የሚያበረታታ ስራም ሰርተዋል። 14ኛ፣ ህንዶችና የ plastic surgery። አሁን እስካለንበት የቴክኖሎጂ ዘመን ድረስ ያሉ በርካታ surgeon ኦችንና የሕክምና ባለሙያችን ጥያቄ የሚያጭርባቸው ሱሽሩታ ሳሚሂታ የተሰኘ ከፍተኛ ቦታ ያለው የሕክምና ሚስጥራዊ ጥበብ ያለ ሲሆን ይህም ከክርስቶስ ልደት በፊት ከ1000 ዓመተ ዓለም እስከ 500 ዓመተ ዓለም ባለው ጊዜ ውስጥ በቀዶ ሕክምና surgeon በሆነው ሱሽሩታ የተባለ ሰው የተጻፈ ጥንታዊ ጽሑፍ ነው። ይህ ስነ ጽሑፍ በአሁኑ ዘመን ከሚሰራው plastic surgery ጋር ተቀራራቢነት ያለው ሲሆን ሱሽሩታ በዘመኑ የተለያዩ የውበት፣ የአፍንጫና የጆሮ ማሻሻያ surgery ዎችን ይሰራ እንደነበር ይነገራል። Rhinoplasty በመባል በአሁኑ ዘመን የሚጠራውን surgery ም ከዚሁ የመጣ ሲሆን እናም ውድ ቤተሰቦች የትኛው ይበልጥ አስገረማችሁ? እስኪ ሐሳባችሁን comment ላይ አሳውቁን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።